የራቁት ቪዲዮና picture መልሼ ልክልሻለሁ ብሎ ላከልኝ። ከዛ በኋላ ለዓለም ሕዝብ ይሄንን ታሪክ ይቅረብ ካልሽ ምርጫ አንቺ ነው አለኝ። የዛሬዋ ባለ ታሪካችሁ በተባበሩት አረብ ኤሚሬትስ ለአመታት የቆየሁና ዛሬም ድረስ በዛው እየሰራሁ የሚገኝ ሲሆን ያጋጠመኝን አሳዛኝ አጋጣሚ ለመፍትሄ ቢሆን ብዬ የእናንተ አድማጭ በሆነችው እህቴ በኩል እነሆ ታሪኬን ስላችሁ ሁላችሁ መፍትሄ ትሰጡኛላችሁ ብዬ በማመን ነው። ከሀገሬ ከወጣው 7 ዓመት አለፈኝ። የስደት ኑሮ ፈተና የበዛበት ቢሆንም ያንን ታግዬ ኑሮውን ተለማመድኩት። ቋንቋውም አልከበደኝም። በስራ እድለኛ ሁኜ ደህና ቦታ እየሰራው መቼም ጥሩ የሚባል ገቢ አገኛለሁ። ታዲያ በ7 ዓመት ባህር ማዶ ቆይታዬ 2 ጊዜ ወደ ሀገሬ መጥቻለሁ። በተለይ የዛሬ 2 ዓመት ተኩል አካባቢ ለሁለተኛ ጊዜ ስመጣ አዲስ አበባ የቤተሰቦቼ ሰፈር አርፌ በአንድ አመሻሽ ስንቀሳቀስ አንድ ካፌ ውስጥ ከአንድ መልከ መልካም ወጣት ጋር አይን ላይን ተያየን። በተደጋጋሚ እየተሰራረቅን መታየት ጀመርን። በመሃል ወደ መጸዳጃ ቤት ስሄድ ከኋላ ተከትሎ በቢል ወረቀት ጽፎ ስልክ ቁጥሩን ሰጠኝ። ከዛ አጋጣሚ በኋላ ልደውልለት አልደውልለት እያልኩ ሳመነታ ቆይቼ በኋላ ግን አልቻልኩም። ከ2 ቀን በኋላ ደወልኩለት። ከዛ በአካል ተገናኘን። ፈጽሞ መግባባትም ማግባባትም ይችል ነበር። ፍጹም ደስ የሚል ልክ እንደ መልኩ ሁሉን ለመግባባት የማይቸገር ቀለል ያለና ደስ የሚል ነበረ። መግባባታችን ቀጥሎ ወደ ሌላ ግንኙነት ገባን። የእውነት የህይወቴ ምርጡን ፍቅር እንዳገኘው ተሰማኝ። ፍጹም ወድጄው አረፍኩ። መመለሻዬ ቀን ሳይቀር አራዝሜ ከሱ ጋር ክንፍ አልኩ። በቃ ልጅ የሆንኩ መሰለኝ። በፍቅር እብደት ውስጥ ገባሁ። ሁኝ ያለኝን ሁሉ ሆንኩኝ። ወደ ባህር ማዶ በድጋሜ ከተመለስኩ በኋላ ግን የሱ ፍቅር ረበሸኝ። የእውነት አልቅሺ የሚል ስሜት ሁሉ ይፈታተነኝ ነበር። እሱም ደግሞ በ video call ያወራኛል፣ እንደሚወደኝ ይነግረኛል፣ ወሬ ይችልበታል። ልቤ ቅልጥ እስኪል ድረስ በፍቅር ያወራኛል። አድርግ የሚለኝን ሁሉ አደርጋለሁ። ቀስ በቀስ ጭራሽ የራቁት ቪዲዮዎችንና picture ኦችን ላኪልኝ ይለኝ ጀመር። እውነት እምቢ ማለት አልቻልኩም። ስለምወደው ታዛዥ ሆንኩኝ። ይሄ ነገር ተደጋገመ። እኔም ነገሩን እንደ ቀላል ማየት ጀመርኩ። ቀስ በቀስ ግን ልጁ ገንዘብ እንድልክለት ይጠይቀኝ ጀመር። እኔም ለማንም አድርጌው የማላቀውን ለሱ ግን አደረግኩ። የሚገርመው ደግሞ በጣም ብዙ ብር በተለያየ ጊዜያት ልኬለታለሁ። በኋላ ለምን ማለት ስጀምር ይዘጋኛል። ፍቅር ስላለብኝ ለምኜ እንደገና አናግረዋለሁ፣ ታረቀዋለሁ፣ እንደሚወደኝ ይነግረኛል። ሁኔታው ደግሞ እጅግ በጣም ግራ እያጋባኝ መጣ። ፍቅር ይሉት ጣጣ ደግሞ በጣም ብሶብኛል። ሲያወራኝ መጽናናት፣ ሲዘጋኝ መናፈቅ፣ በቃ የኔ መለያ ሆኖ አረፈው። እያደረ የመጣው የልጁ ጸባይ ግን ጭራሹንም በእብደት ዓለም ያረኩት ሁሉ እንዲጸጽተኝ አደረገኝ። ከፍተኛ ብር ላኪ አለኝ። አልችልም ስለው ትሰሚያለሽ፣ ከዚህ በፊት የላክሽውን የራቁት ቪዲዮና picture መልሼ ልክልሻለሁ ብሎ ላከልኝ። ከዛ በኋላ ለዓለም ሕዝብ ይሄንን ታሪክ ይቅረብ ካልሽ ምርጫ አንቺ ነው አለኝ። እውነት አምርሬ አለቀስኩ። ለመንኩትም። አርጊ ያልኩሽን አርጊ አለኝ። አማራጭ አልነበረኝም። ያለኝን ገንዘብ ሁሉ ላኩለት። ግን ትንሽ ሰንብቶ ሰነባብቶ እንደገና ሌላ ብር ጠየቀኝ። በምትወደው ሁሉ ብዬ ተማጸንኩት። ግን እሱ እኔን አይሰማም። እየሰራሁ ለሱ ብቻ መላክ ሆነ ስራዬ ይመስለኛል። ይሄ የኔ ጥፋት፣ ብዙ የኔ የዋህነት፣ በፍቅር የመታወሬ ጣጣ ነው። ሚስጥሬን እንኳን ለማን ላካፍል? መጨረሻ በጣም በጭንቀት ላብድ ስል ለእህቴ ሁሉንም ነገር ነገርኳት። አብረን ተላቀስን። ድህነትን ለማሸነፍ እንደምንለፋ ታውቃለች።
ስህተቴም ደግሞ ገብቷታል። አሁን የህይወቴ ቁልፍ ከኔ እጅ ወጥቷል። ሩቅ ባለው remote እንደተፈለገ የምንቀሳቀስ ሆንኩኝ። ብሬን ሁሉ በግዳጅ ማስረከብ ስራዬ ሆኗል። አሁን ደግሞ ከሰሞኑ ደግሞ ቢለቀቅ በጣም የሚያሳፍር ቪዲዮ ልኮልኛል። ቀጥሎ ደግሞ ምን ሊለኝ ይሆን እያልኩ እንቅልፍ አጣሁ። ምን ማድረግ እንዳለብኝ፣ ወደ ህግ ብሄድ እሱ አስቀድሞ ሊለቅ ይችላል። ቪዲዮና ፎቶዎችን የተለያየ ቦታ እንዳደረጋቸው እሱን ባሲዘው ደግሞ ገመናዬ ከተለያየ ቦታ ሊለቀቅ እንደሚችል እያስፈራራኝ ነው። አሁን ስለ ፍቅር አያወራም። ስለበደለው እየቀጣኝ ነው። ሳልበድለው ምንም ሳላደርገው እሱ ግን እውነት ቅጣቱን ከጀመረ ረዘም ያለ ጊዜ ሆኖ ይህ ገመናዬ ቢወጣ ህይወቴ ሊቀጥል እንደማይችል እርግጠኛ ነኝ። በስነ ምግባር ያሳደገችኝ እናቴ ይህንን ስትሰማ እውነት እላችኋለሁ ትሞታለች እያልኩ ፈራለሁ። እባካችሁ ምን ማድረግ እንዳለብኝ ንገሩኝ። ከተባበሩት አረብ ኤሚሬትስ አቡዳቢ ባለ ታሪካችሁ ነኝ።
በጣም ከባድ ታሪክ ነው።
ከበድ ይላል አይደል?
በጣም የሚያሳዝንም ነገር አለው። እንግዲህ አንዳንድ ጊዜ ይሄ በርካቶችም ስህተት ነው። ለምሳሌ
ፍቅር ውስጥ ሲሆን ነገሮችን በኋላ የሚመጣውን ነገር አለመገመት።
አዎ፣ አለመገመት፣ ያንን ነገር ደግሞ ሙሉ ለሙሉ ማመን፣ በቃ ማለት እስከ መጨረሻው ድረስ የምናርጎ ነገሮችን መተው አያስፈልግም። የመጀመሪያው ነገር በፍቅር ህይወት ውስጥ እንግዲህ ነገሮች ሁሉ 50-50 ናቸው።
በደንብ እስከምትጋባ ድረስ 50-50።
አዎ፣ ሊሆን ላይሆን፣ ሊሳካ ላይሳካ፣
እሞትልሻለሁ ቢልም ብትልም
እሞትልሻለሁ አዎ ይባላል። በነገራችን ላይ የመጀመሪያ ጊዜ የማይባሉ ነገሮች የሉም እና የተባሉት ነገሮች በጠቅላላ ደግሞ ወደ እውነታው እየገባሽ እየጠለቅሽ ስትሄጂ እንደዛ አይነት ስሜት ውስጥ ላይሆን ይችላል ብዬ አስባለሁኝ። እንግዲህ ይችን ባለታሪካችን ያጋጠማት ነገር ይሄ ነው። በህግ እንኳን ለመሄድ በጣም ውስብስብ ያለ ነገር አለው። ከህግ በፊት ቀድሞ እነኛ ነገሮች ከወጡ አስቢው በቤተሰብ ዘንድ የሚፈጠረው።
እሷ ደግሞ አስበዋል ሳሚ፣ አሁን ከሀገር ወጥተህ ስትኖር በተለይ አረብ ሀገር ላይ ስትሰራ ያን ያህል ደልቶ ያን ያህል ነገሮች አልጋ ባልጋ ሆነው አይደለም። ብዙ ነገሮችን ችለህ ነው፣ ጊዜህን አቃጥለህ ነው፣ ብዙ ነገሮችን መስዋዕት አድርገህ ነው እና እንደዚህ አድርጋ ሰርታ ያጠራቀመችውን ብር ለሱ እየላከች በጣም ከባድ ነው። ማለት ወደፊትም ቢቀጥል ይሄ ነገር እየላከችለት even አሁን ብሯን ጨርሳለች፣ ብድር ውስጥ ገብታ ሁሉ ብትልክለት ይሄ ነገር እየቀጠለ ነው የሚሄደው። ቀጣይም ይጠይቃታል።
ምክንያቱም አሁን እሱ ወይ ስራውም ሊሆን ይችላል፣ አዎ፣ አንዳንድ ሰዎች አሁን አይደለም በራሳቸው መልክ በራሳቸው ቁመና ይቅርና በሰው ፎቶግራፍ እኮ አረብ ሀገር ያሉ እንስት እህቶቻችን ላይ የሚያደርሱት ነገር በጣም ከባድ ነው።
አይታወቅም።
አንዳንዱ ሰርቶ ከመብላት ይልቅ አባባሉ ቀፍሎ ነው እንደዛ አይነት
የሚፈልግ ሰው አለ፣ ያ የሚያስደስተው አለ። ከመስራት ይልቅ በዚህ መልኩ ማግኘት የሚያስደስተው አለ። አንዳንዴ ደግሞ አይደለም እንደዚህ አይነት ወጣ ያሉ ቪዲዮዎችና picture ኦች ይቅርና በፍቅር ውስጥ እያሉ ያወሯቸውን video call የሚለቁ አሉ። ይሄን ያህልና እኔ ብዙ ጊዜ comment ኦችን አነባለሁና እባካችሁ ተጠንቀቁ ሴቶች የሚል comment ኦችን ብዙ ጊዜ አነባለሁና ይሄንን እንኳን የሚለቅ ይሄንን እንኳን ለቆ የሚያስደስተው አለ። ስትለምነው በተጣሉ ሰዓት ፍቅር ላይ መጋጨት ያለ ነገር ነውና በዛ ሰዓት እያለቀሰች የምትለምነውን ሁሉ እንደ ጉራ ወይም ደግሞ
እወድሃለሁ እወድሃለሁ ማለት
ካላንተ አልኖርም ምናምን የሚለውን ቪዲዮ የሚለቁ አሉና
አዎ፣ የዛን ጊዜ እኮ እውነቷን ነው መስሏት ነው ያንን የምታደርገው ግን ከዛም በኋላ እየኖረች ነው እየኖረች ነው
መስሏት ነው። በደንብ።
ለማንኛውም በእውነት እንግዲህ ከዚህ ታሪክ ጋር በተያያዘ ምንድን ነው ያለው? እናንተስ ምን አጋጥሟችኋል? ካጋጠማችሁ ነገር ተነስታችሁ ልታግዙ የምትችሉት ሀሳብን አካፍሉ እያለች ነው እንግዲህ።